ሰላም ጤና ይስጥልኝ። የኢኤስ ስፖርት አዘጋጅና አቅራቢ ስቲፋኖስ በላይ ነኝ። የዛሬው የመወያያ ርዕሳችን የማንቸስተር ሲቲ ማሽቆልቆል ነው። ማንቸስተር ሲቲ ለምን አሽቆለቆለ? ደረጃውስ ለምን ሊቀንስ ቻለ? አምናና ካቻምና ከሚያሳየው አቋም ለምን ሊወርድ ቻለ? የሚሉትን በቁጥሮች አስደግፈን የምናይ ይሆናል። የዩቲዩብ ቻናላችን ኢኤስ ስፖርት የሚለውን የዩቲዩብ ቻናላችንን subscribe፣ like በማድረግ መከታተል ትችላላችሁ። እንዲሁም ያላችሁን አስተያየት comment ላይ ልታስቀምጡልን ትችላላችሁ። እንዲሰራላችሁ የምትፈልጉትን የስፖርት ፕሮግራም comment ኣችን ላይ በማስቀመጥ መልሰን ወደ እናንተ የምናደርስ ይሆናል። እንግዲህ ማንቸስተር ሲቲ ለምን ወደዚህ የውጤት ቀውስ ውስጥ ገባ የሚለውን ስንመለከት፣ እንግዲህ በመጀመሪያ የእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዥን ስንመለከት ማንቸስተር ሲቲ በ23 ነጥብ ስምንተኛ ደረጃ ላይ ተቀምጧል። ውድ አድማጮቼ፣ እንግዲህ እስኪ የማንቸስተር ሲቲን ስታቲክሶች ወይም ቁጥሮች እንመልከት። ማንቸስተር ሲቲ አምናና ካቻምና እንደምናውቀው እጅግ በጣም ጎል አግቢ የሚባል ቡድን ነው። የጎል ሙከራዎችን ያደርጋል። የዘንድሮ ዓመት ግን የሚለየው የጎል ሙከራዎችን እንኳን በማድረግ እጅግ በጣም አነስተኛ የሚባል ቁጥር ነው ያስመዘገበ የሚገኘው። እንዲሁም የሚያስቆጥራቸው ጎሎችም እጅግ በጣም አነስተኛ ነው። የሚቆጠሩበት ጎሎችም እጅግ እየበዙ ነው የሚገኘው። እንግዲህ በእንግሊዝ ፕሪሚየር ሊግ እስከ 13ኛ ሳምንት ድረስ ያለውን ስታቲክሳዊ ቁጥሮች ነው እንግዲህ ወደ እናንተ የምናደርስ የሚሆነው። ማንቸስተር ሲቲ ጎል የሚያስቆጥርባቸው ደቂቃዎችን እንመለከታለን። ማለትም goal interval ይሉታል ተንታኞች። Goal interval የሚለውን ስንመለከት እንግዲህ ከአንደኛው እስከ 15ኛው ደቂቃ ድረስ ማንቸስተር ሲቲ ሶስት ጎሎችን ብቻ ነው ያስቆጠረው። ከ16ኛው ደቂቃ እስከ 30ኛው ደቂቃ ድረስ ስምንት ጎሎችን ያስቆጠረው። ከ31ኛው ደቂቃ እስከ 45ኛው ደቂቃ ሶስት ጎሎችን ያስቆጠረው። ከ46ኛው ደቂቃ እስከ 60ኛው ደቂቃ አንድ ጎል ብቻ ነው ያስቆጠረው። ከ61ኛው ደቂቃ እስከ 75ኛው ደቂቃ ሁለት ጎል ብቻ ነው ያስቆጠረው። ከ76ኛው ደቂቃ እስከ 90ኛው ደቂቃ ድረስ አንድ ጎል ብቻ ነው ያስቆጠረው። እንዲሁም 90 ደቂቃ ከተጠናቀቀ በኋላ በጭማሪ ሰዓት አንድ ጎል ማስቆጠር ችሏል። ይህም የሚያሳየው እንግዲህ እጅግ በጣም አነስተኛ የሚባል ቁጥር ነው። ከአምናና ከካቻምና ስናየው ማንቸስተር ሲቲ በዘንድሮ ዓመት ከ16ኛው ደቂቃ እስከ 30ኛው ደቂቃ ባለ ደቂቃ ውስጥ ነው ብዙ ጎሎችን የሚያስቆጥረው ማለት ነው። እንዲሁም የማሸነፍ rate ኡን ስናየው፣ match stats ኡን ስናይ 13 ጨዋታዎችን አድርጎ የማሸነፍ rate ኡ 46% ነው። ውድ አድማጮች፣ እየነገርኳችሁ ያለሁት ቁጥር የማንቸስተር ሲቲን ነው። ማንቸስተር ሲቲ እጅግ በጣም የወረደ ቡድን ሆኗል በዘንድሮ ዓመት። 46% ነው እንግዲህ የማሸነፍ rate ኡ። በሜዳው ስድስት ጨዋታ አድርጎ ስድስት ጨዋታ አሸንፏል። እንዲሁም አምስት ጨዋታዎችን አቻ ወጥቷል፣ ሁለት ተሸንፏል። ከሜዳው ውጪ ሶስት ጨዋታዎችን አሸንፏል። ከሜዳው ውጪ ሶስት ጨዋታዎችን አቻ ወጥቷል። ከሜዳው ውጪ አንድ ተሸንፏል። ይህም 46% እንዲይዝ ያደርገዋል። ይህ ቁጥር እጅግ በጣም አሳፋሪ የሚባል ውጤት ነው እያስመዘገበ የሚገኘው። ያለፉትን ስድስት ጨዋታዎች ስንመለከት የማንቸስተር ሲቲን ማለት ነው፣ በቶተናም 2-0 ተሸንፏል። በርንሌይን 5-0 ማሸነፍ ችሏል። ፉልሃምን 2-0 ማሸነፍ ችሏል። ከማንቸስተር ዩናይትድ ጋር 0-0 መለያየት ችሏል። ከዌስትብሮም ጋር 1-1 ተለያይቷል። እንዲሁም ሳውዛምፕተንን 1-0 ማሸነፍ ችሏል። ይህንም ቁጥሩን ስንመለከት እጅግ በጣም የወረደ stats ነው እያየን የምንገኘው ማለት ነው። ማንቸስተር ሲቲ በሻምፒዮንስ ሊግ ጥሩ የሚባል stats ነው ያለው። ስድስት ጨዋታ አድርጎ አምስቱን አሸንፎ አንድ አቻ ወጥቶ ምንም ሳይሸነፍ ነው የምድቡን ጨዋታዎች ያጠናቀቀው። Goal interval ኡን ስንመለከት ከአንደኛው ደቂቃ እስከ 15ኛው ደቂቃ ድረስ አንድ ጎል ማስቆጠር ችሏል ማንቸስተር ሲቲ። ከ16ኛው ደቂቃ እስከ 30ኛው ደቂቃ ድረስ ሁለት ጎሎችን ማስቆጠር ችሏል። ከ31ኛው ደቂቃ እስከ 45ኛው ደቂቃ ድረስ አንድ ጎል ማስቆጠር ችሏል። ከ46ኛው ደቂቃ እስከ 60ኛው ደቂቃ ድረስ ያስቆጠረው ጎል አንድ ብቻ ነው። ከ61ኛው ደቂቃ እስከ 75ኛው ደቂቃ ድረስ ሁለት ጎል ብቻ ነው ማስቆጠር የቻለው። ከ76ኛው ደቂቃ እስከ 90ኛው ደቂቃ ያስቆጠረው ጎል እጅግ በጣም ብዙ ነው። ስድስት ጎሎችን ማስቆጠር ችሏል። በጭማሪ ደቂቃ ማለትም 90 ደቂቃ ከተጠናቀቀ በኋላ በጭማሪ ደቂቃ ያስቆጠረው ምንም አይነት ጎል የለም ማለት ነው። እንግዲህ ማንቸስተር ሲቲ በሻምፒዮንስ ሊግ ያደረጋቸው ስድስት የምድብ ጨዋታዎች 83% የማሸነፍ stats ወይም ቁጥር አለው። ይህም ጥሩ የሚባል ነው። ነገር ግን ጎሎችን የሚያስቆጥረው፣ አብዛኛው ጎሎችን የሚያስቆጥረው በሻምፒዮንስ ሊግ ያስቆጠራቸው ከ76ኛው ደቂቃ እስከ 90ኛው ደቂቃ ነው። ይህም ምን ያህል በጎል ሙከራና ጎል ለማስቆጠር ምን ያህል ደቂቃ እንደሚፈጅበት፣ እንደሚቸገር የሚያሳይ ነው ማለት ነው። እንግዲህ ማንቸስተር ሲቲ በሻምፒዮንስ ሊግ እንደነገርኳችሁ ስድስት ጨዋታዎችን አድርጎ 83% Rate አለው ወይም ደግሞ ስታቲክሱ እንደሚያመለክተው ከሆነ 83% የማሸነፍ ንጻሪ ቁጥር አለው ማለት ነው። አምስት ጨዋታዎችን ማሸነፍ ችሏል። አንድ አቻ ነው የወጣው። ምንም ጨዋታ አልተሸነፈም። ከሜዳው ውጪ ሁለት ጨዋታዎችን አሸንፏል። በሜዳው ሶስት ጨዋታዎችን ማሸነፍ ችሏል። ከሜዳው ውጪ አንድ አቻ ተለያይቷል። በሜዳው ደግሞ አንድ አቻ ተለያይቷል። ሌሎችም እንትኖችን ስንመለከት የማንቸስተር ሲቲ በካራባኦ ካፕ ስንመለከት ማንቸስተር ሲቲን እንግዲህ ከቦርንሞዝ ጋር 2-1 በማሸነፍ እንግዲህ ሶስት ጨዋታ ነው ማድረግ የቻለው። ይህም አነስተኛ የሚባል ነው። በካራባኦ ካፕ ሶስቱንም ጨዋታ ማሸነፍ ችሏል። አርሰናልንም 4-1 ያሸነፈበትን ጨዋታ መጥቀስ የምንችል ይሆናል። እንግዲህ ማንቸስተር ሲቲ goal interval ኡን ስንመለከት በካራባኦ ካፕ ደግሞ ከአንደኛው እስከ 15ኛው ደቂቃ አንድ ጎል ነው ማስቆጠር የቻለው። ከ16ኛው እስከ 30ኛው ደቂቃ አንድ ጎል፣ ከ31ኛው ደቂቃ እስከ 45ኛው ደቂቃ አንድ ጎል፣ ከ46ኛው ደቂቃ እስከ 60ኛው ደቂቃ ሶስት ጎል ማስቆጠር ችሏል። ከ61ኛው ደቂቃ እስከ 75ኛው ደቂቃ ሶስት ጎል ማስቆጠር ችሏል። ከ75 እስከ 90ና እንዲሁም በጭማሪ ሰዓት 90 ደቂቃ ካለቀ በኋላ ምንም ጎል ማስቆጠር አልቻለም። ይህም የሚያመለክተን ማንቸስተር ሲቲ እጅግ በጣም ጎል ለመሞከር ደቂቆች እንደሚፈጁበትና ጎሎችን ለማስቆጠር ደቂቆች የሚፈልግ team ሆኗል በአሁኑ ዓመት። እንግዲህ እንደዚህ አይነት ስታቲክስ ቁጥሮችን ካነሳሁላችሁ ሌሎች ደግሞ የማንቸስተር ሲቲ ማሽቆልቆል ምክንያቶች እንደ ምክንያት የሚጠቀሱ ቁጥሮች አሉ። አንደኛውና ዋነኛው የኩን አጉዌሮ በቀድሞ ብቃቱ ላይ አለመገኘቱ ነው። እንዲሁም ተደጋጋሚ ጉዳቶች ነው እያጋጠሙት የሚገኘው። ኩን አጉዌሮ እጅግ በጣም የወረደ እንቅስቃሴ ነው የሚያደርገው በሜዳ ውስጥ በሚገባበት ጊዜ። ኩን አጉዌሮ እንግዲህ በአምናና በካቻምና ብቃቱ ስንመለከት በአማካኝ 2.46 ጎሎችን የማስቆጠር rate ነበረው። እጅግ በጣም ጥሩ የሚባል ስታቲክስ ነበሩ። የአምናና የካቻምናውን አንድ ላይ ደምሬ ነው እንግዲህ የምነግራችሁ፣ በአንድ ዓመት ውስጥ ያለው አይደለም የምነግራችሁ። ይሄ ማለት እንግዲህ እጅግ በጣም ጎል አስቆጠራቸው ኩን አጉዌሮ ነበረ። እንዲሁም ደግሞ ኬቨን ደብሮይና የአምናና የካቻምናው ብቃቱ ላይ መገኘት አለመቻሉ የዘንድሮ የማንቸስተር ሲቲ አቋም መውረድ አንደኛ ተጠቃሽ ምክንያት እሱ ነው። ሌላው ደግሞ የማንቸስተር ሲቲ ማሽቆልቆል ሌላው ምክንያት የዴቪድ ሲልቫ ሚና መተካት አለመቻሉ ነው። በማንቸስተር ሲቲ ቤት ውስጥ ዴቪድ ሲልቫ ሲኖር በማንቸስተር ሲቲ ቤት ውስጥ ከኬቨን ደብሮይና ጋር የሚያደርጉት ጥምረት እጅግ በጣም አስደናቂ የሚባል ጥምረት ነው የሚያደርጉት። ቅጣት ምቶችን ማስቆጠር ይችላሉ። እጅግ ውብ cross ኦችን ነው የሚያወጡት። እንዲሁም ደግሞ ቡድናቸው በኳስ possession እንዳይበለጥ እጅግ በጣም ጥሩ የሚባል እንቅስቃሴ ነው የሚያደርጉት። ሌላው ደግሞ የማንቸስተር ሲቲ ውጤት ማጣት ተጠቃሹ ፔፕ ጋርዲዮላ ነው። ፔፕ ጋርዲዮላ ማንቸስተር ሲቲ ይጠቅመኛል ያላቸውን እንግዲህ ዴቪድ ሲልቫን ይተካልኛል ብሎ ያመጣቸው ተጫዋቾች አሉ፣ ነገር ግን እሱን ሊተኩለት አልቻሉም። ሌሎቹ ደግሞ ራያን ስተርሊንግ ማለት ነው፣ እንደ ቀድሞ ብቃቱ አለመገኘቱ ስተርሊንግ እጅግ በጣም የማንቸስተር ሲቲ ማሽቆልቆል ምክንያት ላይ ተጠቃሽ አንዱ እሱ ነው። ሪያድ ማህሬዝም እንግዲህ እንደ ድሮ አይደለም፣ ብዙም እንቅስቃሴው እንደ ድሮ እንደሚጠበቀው እንቅስቃሴ አይደለም እያደረገ የሚገኘው። እጅግ በጣም አስገራሚ የሚያደርገው አድማጮቼ ማንቸስተር ሲቲ በዘንድሮ ዓመት እንደ አርሰናል ሁሉ የጎል ዕድል የመፍጠር ችግር አለበት ሲባል እጅግ በጣም አስገራሚ ነው የሚባለው። ምክንያቱም ኬቨን ደብሮይናን የመሰለ የዓለማችን ውድ አማካኝ 10 ቁጥር ሚና ላይ እንዲሁም በክንፍ በመውጣት እጅግ በጣም አስገራሚ የሚባል እንቅስቃሴ ማድረግ የቻለ ተጫዋች በቡድን ውስጥ አለ። እንዲሁም እነ ፌሬራ አሉ፣ እነ ማህሬዝ አሉ፣ ስተርሊንግ አሉ። ከኋላ ደግሞ እነ ብዙ ፎደን አሉ እና እጅግ በጣም ፈጣሪ የሚባሉ ዚንቼንኮ አለ። እጅግ በጣም ፈጣሪ የሚባሉ ተጫዋቾች እያሉ ነገር ግን ማንቸስተር ሲቲ ጎል ማስቆጠር በዘንድሮ ዓመት እጅግ ተቸግሯል። እንዲሁም ደግሞ የተለያዩ የጎል ዕድሎችን መፍጠር፣ ኳሶችን ለቡድን አጋሮቹ ለአጥቂዎች ማቀበል ተቸግሯል። ገብርኤል ጂሰስም እንደ አምናው ብቃቱ አለመገኘቱ እጅግ በጣም ተወቃሽ እንዲሆን አድርጎታል ማለት ነው። እንግዲህ የፔፕ ጋርዲዮላ ቆይታ ምን ይመስላል? እውነት ማንቸስተር ሲቲ በዘንድሮ ዓመት ከ top four አጠናቆ ይጨርሳሉ ወይስ ከ top four ወጥቶ የዩሮፓ ሊግ ተሳትፎን ያገኛሉ የሚለውን ወደፊት የምንመለከት ወይም ደግሞ በሌላ ፕሮግራም ይዤላችሁ የምቀርብ ይሆናል። የማንቸስተር ሲቲ የማሽቆልቆል ጉዞ የሚሰኘው ርዕሳችን ይህን ይመስል ነበረ። የኢኤስ ስፖርት አዘጋጅና አቅራቢ ስቲፋኖስ በላይ ነበርኩኝ። ሰላም ጤና ይስጥልኝ።